አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሬሃን ፕሮግራም ተከታታዮቻችን፣ ዛሬ ደስ በሚል ቀን ደስ የሚል ጥሩ ዘይት ይዤላችሁ መጥቻለሁ። ያ ዘይትም ለፀጉር ማሳደግ፣ ለፀጉር ጥንካሬ የሚጠቅም ነው። ሂና መቀባት አንወድም፣ የሂናን color አልወድም ለሚል ሰውም፣ ሂናን ስቀባ ያስቸግረኛል ስታጠበው ለሚል ሰው ሁሉ መፍትሄ የሆነ ጥሩ ነገር ይዤላችሁ መጥቻለሁ። ምክንያቱም የሂና ዘይት አሰራር ነው የማሳያችሁ። ይህንን የሂና ዘይት ስሩትና ተጠቀሙት፣ ትወዱታላችሁ ኢንሻአላህ። እኔ ተጠቅሜ የወደድኩትን ነው ይዤላችሁ የመጣሁት። ምን ያስፈልገናል? ቁርንፉድ ያስፈልገናል፣ ወይም ሚስማር የምንለው ሚስማር ለፀጉር ማጠንከር ብዙ ጥቅም አለው። ያው ከዚህ በፊትም ብዙ ተወርቶለታል። ያው ብዙም አልገባበትም። እዚህ ጋር ደግሞ ሌላ ምን አለን? ጥብስ ቅጠል አለን። ጥብስ ቅጠል ለፀጉር ጥንካሬ፣ ፀጉር እንዳይረግፍ፣ ቶሎ እንዲያድግ፣ እንዳይበጣጠስ የሚረዳን ነው። ልክ እንደዛው እዚህ ጋር ደግሞ ምን አለን? ሂና፣ የሂና ዱቄቱ ነው ያለን። ምን አደርጋለሁ አሁን ወደ ስራዬ ስገባ አንድ ማንኪያ ሂና ነው ይሄ። እናንተ የሚበቃችሁን ያህል መጠቀም ትችላላችሁ። እኔ ግን የተጠቀምኩት አንድ ማንኪያ ሙሉ ነው የተጠቀምኩት። እዚህ እቃዬ ውስጥ አስገባዋለሁ። ይሄ ደግሞ የተፈጨ ጥብስ ቅጠል ነው፣ አንድ ማንኪያ የምጨምርበት። እዚህ ጋር ደግሞ የተፈጨ ቁርንፉድ አለኝ ማለት ነው። ግማሽ ማንኪያ እጨምርበታለሁ። በቡና ሲኒ አንድ እጨምራለሁ። አሁን ሞቅ ውሃዬ እዛ ጋር ሞቋል። ውሃዬ ላይ አስቀምጠዋለሁ። ይሄና ዘይቴ አሙቄዋለሁ። ሂናውን አንድ ላይ ለ10 ቀን እናስቀምጠዋለን። ከ10 ቀን በኋላ እናጠላለን። ይሄ አሁን ፀጉሬ ከእንግዲህ ተበጣጠሰ፣ ተከታተፈ ማለት ነው። ፀጉሬ ይረግፋል ማለት ይቀራል። ሞክሩት፣ ሞክሩትና ተጠቀሙ። እንዲሁ ነው የምናስቀምጠው። ከ10 ቀን በኋላ እንግዲህ እንትኑ ዘይቱና ሂናው ይለያያል። የዛን ሰዓት በተለያዩ ውህዳችን አቮካዶ ብንሰራም ሙዝ ብንሰራም ይሄንን የሂና ዘይታችንን እየጨመርን መጠቀም እንችላለን። ለዛሬ ይዤላችሁ የመጣሁት ይሄንን ይመስላል። በሌላ ፕሮግራም እስክንገናኝ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱ።